ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬ ደግሞ ይዤላችሁ የመጣሁት የቆራሳ አሰራር ነው። ለቆራሳም ደግሞ የሚያስፈልጉን ግብአቶች ደግሞ 3 ኩባያ ፍርኖ ዱቄት፣ አንድ የሾርባ ማንኪያ እርሾ፣ አንድ ሁለት የሾርባ ማንኪያ ደግሞ ስኳር እንጨምርበታለን። እንዲሁም ደግሞ ትንሽ baking powder እና እንዲሁም ደግሞ የገበታ ቅቤ እና አንድ እንቁላል ያስፈልገናል። እኔ ግን ከዚህ በፊት ያዘጋጀሁት የተቦካ እህል ነበረኝ እና ለምን ከ2 ሰዓት በፊት መብኳት ስለነበረበት ትንሽ ኩፍ ማለት ስላለበት ነው እና እኔ አብኩቼዋለሁ። እናንተ ግን ይሄንን በመጠቀም ኩፍ አድርጋችሁ መጠቀም ትችላላችሁ። እኔ የተጠቀምኩት ግን ያ ስለሆነ ነው። በመቀጠል ግን ወደ አሰራሩ እንሄዳለን። እንዲህ አድርገን እንቆራርጣቸዋለን። ለብቻ ለብቻ እንትን ለማለት ማለት ነው። እንዲህ እኩል አምስት ቦታ ቆራርጫቸዋለሁ። አሁን እነዚህ ቆራረጥኳቸውን እዳምጣቸውና በሂደት ደግሞ የስራውን አብረን እንየው። ሊጡ እንደዚህ እንደምታዩት ትንሽ የሚሄድ ሊጥ ነው ማለት ብዙ የሚያታግል አይደለም፣ ኩፍም ስላለ ነው። ስለዚህ እናንተም ኩፍ አድርጋችሁ በደንብ እንዲታዘዝላችሁ። ሊጡን በእንደዚህ አይነት ሁኔታ ከዳመጥነው በኋላ በእያንዳንዱ ላይ ቅቤ በትንሹ እየቀባን እንደዚህ ቅቤዎቹን እየቀባባን እናጣብቃቸዋለን። ቅድም እንትን ያልናቸውን አምስቱንም ማለት ነው። አምስቱንም እንደዚህ አድርገን ቅቤውን ቀብተናቸዋል። ከዛ አንድ ላይ አያይዘን መዳመጥ ነው ማለት ነው። እንደዚህ አሁን ዳምጠነዋል። በመቀጠል እንደዚህ እንደ አምባሻ እንደዚህ እንቆርጠዋለን። እንዲህ ከቆረጥን በኋላ እቺን ጫፍ ጫፏን ለመጠቅለል እንዲያመቸን እንዲህ ቆረጥ ቆረጥ እናደርገዋለን። ከዛ በቃ እንደዚህ አድርገን እየጠቀለልን መጋገሪያችንን እንዲህ ቅቤ እንቀባውና እንዲህ እንደረድራቸዋለን። እንዲህ ካደረግን በኋላ አንድ 10 ደቂቃ ፓትራችን ላይ ኩፍ እናደርገዋለን ማለት ነው። እንዲህ ኩፍ ካለልን በኋላ ከለሩም እንዲያምርልን እንቁላል መተን እንደዚህ በብሩሽ እንቀባዋለን ማለት ነው። እንዲህ ከቀባባነው በኋላ oven ኣችንን በ180 ዲግሪ አድርገን እናስገባዋለን ማለት ነው።
ይሄው እንደምታዩት ደግሞ በጣም ቆንጆ ሆኖ በስሎልናል። ከዚህ በመቀጠል ደግሞ እናንተ ደግሞ የምትፈልጉትን flavor መጠቀም ትችላላችሁ። ብርቱካን ፈቅፍቃችሁ፣ ቫኒላ፣ የተለያየ ነገር መጠቀም ትችላላችሁ። እንዲሁም ደግሞ ማርም ምንም መጠቀም ይቻላል እና እንዲህ አድርገን አዘጋጅተነዋል። እናንተ ደግሞ ለቁርስ ከፈለጋችሁ፣ ለመክሰስ ከፈለጋችሁ እንዲህ ቀለል ባለ መንገድ ሰርታችሁ ማቅረብ ትችላላችሁ። በሚቀጥለው እስከምንገናኝ ደህና ሁኑ። Like እና subscribe ማድረግን አትርሱ። ቻው ቻው።